እንደምናችሁ። መረጃ መናገር አቁሜ ነበር። ስለ ፖለቲካም መናገር አቁሜ ያለው። በእርግጥ ይሄ ጉዳይ ወዳልተፈለገ አቅጣጫ ከመሄዱ በፊት እኔ ለሀገር ሲባል፣ ለዜጎች አንድ ላይ እንድትኖሩ ሲባል መረጃው ልግለጽላችሁ። ይሄ ነው ማች። ከቻልክ መረጃውን ብቻ ቀስ ብለህ አንብበ ይኸውልህ የምናገረው መረጃዎች የግድያ ሙከራ እንዴት እንዴት ተፈጸሙ የሚለውን እያየ እናንተ በምትፈልጉ አልገልጽላችሁም። እንዳለ እውነታውን ከገለጽኩኝ ትባላላችሁ። እንድትባሉ ስለማልፈልግ ነው እንዳለ እውነታውን የማልገልጸው። እውነታውን አልገልጸውም። እንዳለ 100% ሙሉ በሙሉ ከገለጽኩላችሁ ትባላላችሁ። አሁንስ ተግባብታል? ምን ለማለት እንደፈለኩ ገብቷችኋል? ይሄንን ነው። ስለዚህ አንድ ላይ እንድትኖሩ እፈልጋለሁ አይደል? አንድ ላይ እንድትኖሩ፣ እንድትከፋፈሉና ወደ አልተፈለገ አቅጣጫ እንዲሄድ አልፈልግም። እኔ በምፈልገውና በአስተዋይነት በራሴ መንገድ አንዳንዴ የውላችሁ አይጧ ትለብዬ የራሴ ቀስ ብዬ መርጬ መርጬ እንድትባሉ ስለማልፈልግ አንድ ስም ዝርዝር መናገር አያስፈልግም። ስም ከተናገርኩኝ ብሔር ይመጣል። ለምሳሌ ስም ብናገር ብሔሩን ታወጣላችሁ። ይሄ ለካ ኤኬሌ ብሔር ነው ይባላል። ያ ማለት ልትባሉ ነው። አሁንስ ገብታችኋል? ይሄ የበለጠ እርስ በራስ ማገዳደል ማለት ነው። ስም የማልናገረው አይጧ ትለፍ፣ በቃ አይጧ ትለፍ ስለው ስም አልናገርም። ይሄ በዚህ እንስማማ አይሻልም? እኔ የራሴን እውነተኛ መረጃ ብዬ ስም ብናገር ያባላችኋል። ይኸውልህ ኤኬሌ ኤኬሌ አትበል። የራሴ ምክንያት አለኝ። I have got reason። ስም አልናገርም። አይ ስም እንዳለ ንገረኝ ካላችሁ የራሴ ፕሮዲክት አድርጌ ነው የመጣሁት ትባላላችሁ፣ ትገዳደላላችሁ። Okay ተግባብተናል፣ እርግጠኛ ነኝ። እኔ እውነት መረጃ ስላለኝ እኔ ይኸውልህ አልለማመጥም፣ እብሪተኛ ነኝ። ባህሪዬን እወቅ። አለቀ በቃ። ባህሪዬ ይሄንን ነው። እውነት ያለው ሰው አይለማመጥም። እውነት ያለ ሰው አይሰግድም። እኔ አልሰግድም እውነት ስላለኝ። Thank you so much። ወደ ሰበር መረጃው ልግባላችሁ። ጉዳዩ የተፈጸመው ጠቅላይ ሚኒስትር ዶክተር አብይ አህመድ ለጥምቀት ሙሉ የጥምቀት በዓል ዝግጅት ለመላ ሀገሪቱ የሚያስተላልፈውን ሙሉ መልእክት ጽፎ ጨርሶ ጥምቀት ሊደርስ የጥምቀት በዓል ሊመጣ 2 ቀን ሲቀረው ነው ይሄ ነገር የተፈጸመው። የግድያ ሙከራ የፈጸሙት ከቤተ መንግስት ሁለተኛ በስተጀርባ፣ ከቤተ መንግስት ሁለተኛ በር በስተጀርባ ላይ ያሉት በጣም የተጠና በጣም የተጠና ሁለት group ነው ያለበት፣ የውጭ ኃይል ጭምር፣ የውጭ ኃይሎች ጭምር ያሉበት፣ ራሱ ከውስጥ የተመለመለ ከባለስልጣን ጋር ሁሉ የተያያዘ በጣም ምስጢራዊ በጣም ከባድ። ስም ዝርዝር አንናገርም። በደፈናው ድፍን ቡና አድርገን እናገራለን። ተከታተሉ። Okay። Okay። አንደኛ በጠቅላይ ሚኒስቴር ዶክተር አብይ ላይ በርካታ የሆነ አሻጥሮችና የመግደል ሙከራዎች እየተደረገባቸው ነው ያለው። ከሀገር ውስጥም ሆነ ከሀገር ውጭ ያሉ ሀገሮች እና ከፍተኛ አመራሮች ጭምር። ያ ማለት አረቦችንም ምዕራቢያኖችም ሁሉም ይጨምራል ማለት ነው፣ ከሀገር ውጭ ያሉት። አንደኛስ ልብ ያለው ልብ ይበል። ሁለተኛ ከሀገር ውስጥም በውጭ ኃይሎች የተጠለፉ አሉ። አልናገርም። የሂልተን ሆቴል ጫፏ ላይ አይጧ ትለፍ። እዚህ ጋር ሂልተን ሆቴል የመጨረሻ ፎቁ ላይ አይጧ ትለፍ። አይጧ ትለፍ ስል ይግባችሁ ይግባችሁ። ይሄንን ነው። ሁለተኛ ባለ 50 ገጾች አሉ፣ ባለ 25 ገጾች አሉ። ኮድ ስም መጠሪያ ናቸው። ቀጥታ ለባለቤቱ እየነገርኩት ነው። ባለቤቱ ያውቀዋል። ባለ 50 ገጽ ሲባል ለአንተ ነው እየነገርኩህ ያለው ማለት ነው። ለህዝቡ ከተናገርኩ የአንተ ስም ባለ 50 ገጽ ከተባለ የአንተ ብሔር ይጠራል፣ እርስ በራስ እንዲባላል። ለአንተ ግን የምነግርህ እወቅ፣ እመነኝ፣ እኔ እናንተ እንተባበቃለን። እኔ እንኳን የኢትዮጵያ ውስጥ ያለውን መረጃ አይደለም የሱዳን ሀገር ሌላ ሀገር ላይ አርፌ መረጃ የማነፈንፍ ልጅ ነኝ። ህዝቡ አያቀኝም፣ እኔ ህዝቡን አውቀዋለሁ። Okay፣ ባለ 25 ገጾች እናንተ ደግሞ ያው የኮድ ይገባችኋል። እናንተም ማለት ነው ይሄ ነው። ስለዚህ ጓዶች፣ ምክንያቱም ስማችሁና ብሔራችሁ ጋር ስለሚያዝ ስም ካልተጠራው በጣም አደገኛ ነው። ለዛ ነው አይጧ ትለፍም ብለው። Okay፣ በጠቅላይ ሚኒስቴሩና በርካታ የሆነ አሻጥሮችና የመግደል ሙከራዎች እየተደረጉባቸው ነው ያለው ከሀገር ውስጥም ሆነ ከሀገር ውጭም ያሉ ሀገሮችና ከፍተኛ አመራሮች ጭምር። ሁለት፣ ጠቅላይ ሚኒስቴሩ ታማኝ ጓዶች ባሏቸው፣ ጠቅላይ ሚኒስቴሩ ታማኝ ጓዶች ባሏቸው ከፍተኛ የመንግስት ባለስልጣን እየተከዱና በርካታ የመግደል ሴራዎች እየተሰራባቸው ነው። የተለያዩ ባለስልጣኖች ስም ዝርዝራችሁ ወጥተዋል። ስማችሁን ከተናገርኩ ያው ወደ ብሔር ይሄዳል። ለኢትዮጵያ ሲባል ነው አይጧ ትለፍ። እዚህ ጋር ለኢትዮጵያ ሲባል አይጧ ትለፍ። እዚህ ጋር ይኸውልህ፣ አትገምቱ፣ በእናታችሁ የምትገምቱ ግምት ሌላ ነው። ተዉ። የሆነ እናንተ እዚህ ላይ ከገመታችሁ ጥሩ አይደለም ወገኖቼ። ዝም ብላችሁ አዳምጡ። ሀገራችሁ እቺ ሀገር እቺ አንድ ወር ላታልፍ ትችላለች። ከቻልክ ጸሎት አድርግ። እኔ ደክሞኛል። እኔ ከአቅሜ በላይ ሆኖብኛል። እኔ ደክሞኛል። የእናንተ ይኸውልህ የደከመኝ ሌላ ምስጢሮች አሉ። እኔ በደከመኝ ሰዓት ላይ የእናንተ ስድብ ደግሞ በዛብኝ። እኔም አልችላችሁም፣ ከአቅሜ በላይ ሆኖብኛል። የራሴ የደከመኝ ደክሞኛል። እኔ አሞኛል፣ ደክሞኛል። በቃ በዚህ በደከመኝ ሰዓት ላይ የእናንተ ስድብ ደግሞ ተጨማሪ ሲሆን ከአቅሜ በላይ የሆነ ነው። አትገምቱ። ወደ ብሔር እንድትሄዱ ስለማልፈልግ ነው። እኔ በብስጭት የምናገረው እንዳታስብ። እኔ በብስጭት ተናግሬ አልፌ ነው የምሄደው። እኔን አታውቀኝም። ገባህ ወዳጄ? ብዙ ነገር ስላለ ነው። ሶስተኛ፣ በሰሞኑ በውጭ የሚገኙ ትላልቅ የሆኑ የደህንነት የስለላ ተቋማት በርካታ ሰዎቻቸው በተለያዩ መንገድ ወደ አዲስ አበባ፣ ወደ ኢትዮጵያ አዲስ አበባ ከተማ እንደገቡና በጠቅላይ ሚኒስቴሩ ላይ የግድያ እርምጃ ሊያስወስዱባቸው ተሞክረው ሆቴሎቻቸው ጭምር ታውቀው የተለያዩ ዝንቦች ተልኳል። እዚህ ጋር እንኳን ደስ አላችሁ፣ እንኳን ደስ አላችሁ ሁላችሁ። ይሄ ነው። አራተኛ፣ እያንዳንዱ ነገር እያስቀመጠ፣ አራተኛ፣ በተለይ ትላልቅ የህዝብ ብዛት ያላቸው የኦሮሞና የአማራ ህዝብ ብሔሮችን ለማጋጨት እና ሀገሪቷ ወደ ለየለት እልቂት ውስጥ ለማስገባት የተጠቀሙበት ስልት እጅግ አደገኛ የሆነ ስልት ነበር። እሱም ከእንደገና አንድ ሁለት ሶስት ብለን ልጥራላችሁ። አንድ፣ በውጭ የሚገኙ ትላልቅ የሆኑ የስለላ ተቋማት ለዚህ ኦፕሬሽን እንዲሆን የመረጡት ኢትዮጵያ የሆነ የቀድሞ የኮማንዶ አጋዚ አባል የነበረ ሰው መልምለው በማዘጋጀት ይሄንን ትልቁን ኦፕሬሽን እንዲፈጸም ተደረገ። አብይ ላይ ማለት ነው። ከቤተ መንግስቱ ሁለተኛ በር ጀርባ ላይ ትላልቅ ባለስልጣኖች እጃቸው ያለበት፣ ሆን ተብሎ ያለበት setup የተደረገ፣ አብይ በጓሮ በር በሁለተኛ በር ማነው እንዲወጣ ያደረገው? ማነው በዛ ጋር ትእዛዝ እንዲሰጠው? ሁላችሁም የተነካካችሁ ነገር አለ። ቁጥር 2፣ ሁለት ላይ ደግሞ አንድ ሁለት፣ ይሄኛው አንድ ሁለት ብዬ የምጨምረው ሌላ ነገር ስላለ ነው። ልብ ብላችሁ በእስክሪብቶ እየጻፍክ ስማ። ቁጥር 2፣ ለዚህ ኦፕሬሽን የመረጡት የቀድሞ አጋዚ አባል ከያዛቸው መሳሪያዎች ውጪ በኪሱ ማንነቱን የሚገልጽ ዶክመንቶችን ማለትም መታወቂያና ሌሎች ነገሮችን እንዲያዝ ተደርገዋል። ጋርዶቹ ሁለት ሶስት ተኩሰው ወዲያውኑ በቁጥጥር ስር አውሎታል። እስከነ ግብረ አበሮቹ፣ እስከነ ሞተር ሳይክል፣ እስከነ ሞተር ሳይክሉ፣ እስከነ ሞተር ሳይክሉ እስከነ ሁሉም ነገር ነው በቁጥጥር ስር የዋለው። ሶስት፣ ይሄ የአጋዚ አባል የነበረው ግለሰብ በጠቅላይ ሚኒስትሩ ላይ የመግደል እርምጃ ከወሰደ በኋላ በቀጥታ ለጠቅላይ ሚኒስቴሩ ጠባቂዎች በቀጥታ የጠቅላይ ሚኒስቴሩ ጠባቂዎች ያለምንም የተኩስ ልውውጥ እጅ እንዲሰጥ ተደረገ። እጅ እንዲሰጥ ተደረገ። ጠቅላይ ሚኒስቴሩ እዚህ ጋር ይኸውላችሁ 85%፣ 85% ደህና ነው፣ እርግጠኛ ሆኜ እነግራችኋለሁ። 15%ቱ ደግሞ ማለት ነገ ወይ ከነገ ወዲያ ወይ ነገ ወይ ነገ ሚዲያ ላይ የሚገባ አይነት አይደለም። ነገ ከነገ ወዲያ ሚዲያ ላይ የሚገባ አይደለም። ግፋ ቢል 4 ቀን፣ 4 ቀን፣ 5 ቀን ጠብቁ። ከ4 ቀን ከ5 ቀን በኋላ አብይ ሚዲያ ላይ ታገኙታላችሁ። ይሄንን እምላችሁ። አራተኛ፣ ይህ ሁሉ ሴራዎች ከመሰራታቸው በፊት በሱዳን መንግስት ሆን ብሎ የአማራ መሬትን በፍቃደኝነት በጠቅላይ ሚኒስትሩ ትዕዛዝ ነው የወሰድነው የሚለው ዜና በሱዳን ባለስልጣናት እንዲነገር ተደረገ። በአልቡርሃኒ ማለት ነው። አልቡርሃኒ መጀመሪያ መሬታችንን ተቆጣጥረናል ሙሉ በሙሉ የተወሰደንብን መሬት ብሎ ለ50 ምናምን ዓመታት ከእጃችን ላይ ያልነበረውን ከ50 ምናምን ዓመታት መሬታችን ተቆጣጥሮናል ባለ አንደበቱ አብይ ነው። ምን አለ ከዛ በኋላ? ይሄ ሴራ setup፣ በጣም ሁሉ ነገር setup ከተደረገ በኋላ ሴራው ከተደረገ በሱዳን መንግስት እንግዲህ የአማራን በተለይ የአማራ መሬትን በፈቃደኝነት በጠቅላይ ሚኒስትሩ ትዕዛዝ ነው የወሰድነው የሚለውን ዜና በሱዳኑ በአልቡርሃኒ፣ በጀነራል አልቡርሃኒ አደባባይ ላይ ተነገረ። መጀመሪያን አስታውሰው፣ ከ55 ከ50 ዓመት በላይ የነበረው መሬታችን በወስደን ተቆጣጥረነዋል አለ። ከዛ በኋላ ተመልሶ ነው በጠቅላይ ሚኒስቴሩ ፈቃደኝነት ነው እንድንገባና መሬታችን እንድንወስድ የተደረገው አለ። ይሄ ተያያዥ ምስጢሮችን የግድያ ሙከራዎቹን ይሄንን ጠቅላይ ሚኒስቴር የግድያ ሙከራው ነው። በጣም በጣም ስልታዊ የሆነ የተያያዘ ምስጢራዊ ነገር ነው እየገለጽኩላቸው። ይህንን ካደረጉ በኋላ የኢትዮጵያ ሕዝብ ብሎም የአማራ ሕዝብ ከጠቅላይ ሚኒስትር ዶክተር አብይ ጋር ለማጋጨት ሆን ብሎ የተሰራ ሴራ ነው። ጓዶች፣ እንደው እንደዚህ አይነት መረጃ 2600 ሰው በቀጥታ እየሰማችሁ like ብታደርግ እኮ አይከፈልበትም። እኔ አንደኛ ማለት ነው እኔ መረጃ መናገር አቁሜያለሁ። እኔ ፖለቲካ ነው አቁሜያለሁ። ግን ላግዛችሁ ብዬ ነው የገባ። ላግዝህ ብዬ ስገባ ብሔር ከምታይ like የማይከፈልበት like የሰው ሞራል ለመጠበቅ ለማድረግ እንኳን ንፉግ ትሆናለህ። አየህ፣ እንደዚህ ነው ብዙ ኢትዮጵያኖች ዋጋ ከፍሎ ከፍሎ ተስፋ ቆርጠው ወደኋላ ይመለሱት። ይሄንን ነው like የሚደረግ አይከፈልም። የሰው ልጆችን ሞራላቸው መጠበቅ ብቻ። እንደዛ ሞኜ ደግሞ ስም እንኳን አልጠራም እኔ እንድትባሉ ስለማልፈልግ። ይሄ ስሞቹ ዝርዝሮቹ እንዳለ ብነግራችሁ ትባላላችሁ፣ እውነተኛ መረጃ ስለሆነ። ግን ለሚያልፍ ነገር የህዝቦች አንድነትን ጠብቀ እለፍ ይላል የኔ መመሪያ ነው። Okay፣ እንግዲህ በአጠቃላይ ይሄ ሁሉ ሴራዎችን ከመስራታቸው በፊት እንግዲህ በሱዳን መንግስት ሆን ብሎ የአማራ መሬት በፈቃደኝነት በጠቅላይ ሚኒስቴሩ ትዕዛዝ ነው የወሰድነው የሚለውን ዜና በሱዳን ባለስልጣን እንዲደረግ ካስደረጉ፣ ይህን ካስደረጉ በኋላ የኢትዮጵያ ህዝብ በተለይ የአማራ ህዝብ ከጠቅላይ ሚኒስቴሩ ጋር ለማጋጨት ሆን ተብሎ የተሰራ ሴራ ነው። ልብ በል። በመቀጠል ይህንን የቀድሞ የአጋዚ አባል የሆነው ጠቅላይ ሚኒስቴሩ ላይ የመግደል ሙከራ ካደረገ በኋላ እጅ እንዲሰጥ፣ ከዛን በኋላ በኪሱ የሚገኘው መታወቂያ ላይ ሲፈተሽ የእከሌ ብሔር አይደለም፣ ስሙን አልናገርም እዚህ ጋር የእከሌ ብሔር አይደለም እንልም፣ አይጧ ትለፍ። ስሙን ስም ዝርዝሮቹ እዚህ ጋር የተያዙ ስም ዝርዝሮች በጠቅላላ ስላሉ አይጧ ትለፍ። ወዲያውኑ setup የተደረገ ነገር ደግሞ አለ። Setup ተደረገ። ጠቅላይ ሚኒስቴሩ ቢሞት ጠቅላይ ሚኒስቴሩ ቢገደል ወይ ቢሞት setup የተደረገ ነገር ደግሞ ልንገራችሁ። ወዲያውኑ ትላልቅ የመንግስት ባለስልጣን በተለይ ሚዲያዎች ላይ ወጥተው አብይን የመግደል ሙከራ ሊደረግ የነበረው ሲፈተሹ በዝርዝር የተያዙ ሰዎች፣ ስም ዝርዝራቸው የተያዙ ሰዎች በኪሳቸው የተገኘ መረጃዎች አንጻር የእከሌ ብሔር ነው፣ የእከሌ ብሔር ተወላጆች የሆኑ ናቸው አብይን ያስገድሉ ብለው ትላልቅ ባለስልጣኖች ለዚህ setup ሁሉም ከሁለቱም ጎራ ነው ያለው። ባለ 50 ገጹም አለሽ፣ ባለ 25 ገጹም አለሽ። እዚህ ጋር ያው አውቄ ነው እኔ ማልፈው፣ እኔ አይጧ ትለፍ። እኔ አንዱን ብቻ ላይ እንትን ብያለሁ። ባለቤቱ ያውቀዋል። ባለ 50 ገጽ ስለው ያቀኛል፣ ባለ 25 ገጽ ስለው ያቀኛል። እኔ እንተዋወቃለን። እኔና እነሱ እኮ በደንብ እንተዋወቃለን። ግን እኔ እቺ ነገር ስናገር ምንም አታደርጉኝም። እኔ ራሴ የሆነ ነገር አሳያቸዋለሁ። የሆነ ነገር በአጠቃላይ እንግዲህ እዚህ ጋር ምንድን ነው፣ ወዲያውኑ ትላልቅ የመንግስት ባለስልጣናት በተለያዩ ሚዲያዎች ላይ ወጥተው አብይን የገደሉ ወይ አብይን የተገደለው እንደዚህ እንደዚህ ነው ብለው በአጠቃላይ ኪሳቸው ሲፈተሽ የተገኘው መረጃዎች አንጻር ብሔራቸው ዝምር የተቀመጠው ተወላጅ የሆነ ነው ቢለው ሚዲያ ላይ እንዲናገሩ setup የተደረጉ ባለስልጣኖችም አሉ። Thank you so much. Okay፣ የመጨረሻ የጠቅላይ ሚኒስትር የግድያ ሙከራ ሆን ብሎ በመንግስት ሚዲያ እንዲተላለፍ ካስደረጉ በኋላ በቀጥታ የኦሮሞ ህዝብ፣ ይቅርታ ይቅርታ፣ ሞጤ እኮ ነኝ እኮ፣ ያሞታሞተኛል እኮ ነኝ። ይቅርታ። Okay፣ የእከሌ ብሔር ምናምን፣ እንግዲህ የእከሌ ብሔር ሁለቱም ብሔሮች በተለይ ማህበረሰብ እንዲነሳና ብሎም ሀገሪቱ ወደማያባራ የእርስ በርስ ጦርነት ለማስገባት ታስቦ የነበረ አደገኛ ኦፕሬሽን ነበር። የሁለታችሁም ብሔር ነው። ስለዚህ በተለይ ዋናው ምንድነው target ኣቸው? የኦሮሞ ህዝብና የአማራ ህዝብን በአጠቃላይ የመጨረሻ ግብአተ መሬት መፈጸም ነበር። ይሄንን ነው ይኸውላችሁ። እኔ ያንተ ጭንቅላት ይኸውልህ፣ እከሌ ኦነግ ነው፣ እከሌ አብን ነው፣ ይሄ አማራ ነው፣ ይሄ ኦሮሞ ነው። ያንተን ጭንቅላት አልናገርም። I'm not gonna talk about። እኔ ወርጄ በብሔር ጠርቼ ይሄን ነገር ብናገር የሚመጣውን አውቃለሁ። እኔ እንደናንተ ትንሽ አይደለሁም። እኔ በጣም ትልቅ ልጅ ነኝ። ገባህ አይደል? ተበሳጭቼ እንኳን ብናገር ሀገሬን አደጋ ውስጥ የሚከተውን ነገር አልናገርም። አንተ በወሬ እዚህ ጋር በስድብ የእከሌ ነው፣ ይሄ እከሌ ነው፣ ቅድምም ነግሬያቸዋለሁ። እኔ እንደናንተ ወርጄ ብሔር ጠርቼ ይህንን ስም ዝርዝር እኮ ብናገር እኮ ይገባቸዋል። ስም ገና ለገና ቃጣጣጣ እኔ ነኝ እኮ ለእናንተ ስለማዝን እኮ ነው። አንዳንዴ አስባ ይሁኑ ገፍትረ ገፍትረ ሰዎች እንዲናገሩ አታርግ። እኔ ልጅ አይደለሁም። አሁን እየገፈተራችሁኝ ነው እዚህ ላይ comment ኣችሁን እያዩ። ይሄ ብልግና ነው። ይሄንን ነው። ኦነግ ሸኔን ደግሞ ዝም ብለህ ጥላ። ኦነግ ሸኔ ወለጋ ውስጥ ነው ያለችው። ኦነግ ሸኔ ሲጀመርም ራሷ በራሷ ጊዜ ራሷን እያደረጀች ጋምቤ እንትን ወለጋ ውስጥ እየፈነጨች ያለች ነው። ኦነግ ሸኔ በየትኛው አባቱ አቅሙ መጥቶ ነው አዲስ አበባ 4 ኪሎ ድረስ የሚገባል? ምን ሆነሃል? ኧረ እባክህ ተወኝ፣ በእናትህ ተወኝ፣ ኧረ በእናትህ ተወኝ። ይሄንን ነው ብለው ከዚህ ውጪ ሰው አትገፍትር። ይልቁንስ ልንገራችሁ፣ እኔ ራሴን protect ለማድረግ ሳይሆን እውነተኛ ነገር ምንም እንደማታደርጉ ልንገራችሁ። እዚህ ጋር ቶሎ ቶሎ ላሳያችሁና አንደኛ ይሄንን ይኸውልህ የምሰካውን ነገር ላሳያችሁ። ማንም ምንም ነገር እንደማታደርጉ ልንገራችሁ ብዬ ነው። ይኸውልህ ቻርጅ እያደረገ ነው ማለት ነው። ገባክ? ላውልቅ። እኔ ናችሁ ይሄን ነገር ከገለጽኩ በኋላ ምንም ነገር እንደማታደርገኝ። ይሄ አሁን እዚህ ጋር ወጣ ያለች ምላስ አለች፣ ጥቁር ነች። ይሄን ዝቅ ሳደርግ ካሜራው ይታያል። ይኸውልህ ካሜራውን አየኸው? ይኸውልህ እያበራች ነው። አንድ ውጪ ላይ ሲሄድ ራሴ protect ያለኝ ይሄንን ነገር የሚከታተል አካል አለ። አንደኛ ይሄ፣ ሁለት እዚህ ጋር ተቀምጬ በመስኮት ላይ የራሴን ግቢና አካባቢ ያሉት ቤቶችን ጸጉረ ለውጥ መኪና እንኳን የኔ ግቢ ላይ ልምጣ ብትል መስታወት አጠገብ ይሁንን ከዚህ ከቤቴ ማለት ነው በአጠቃላይ እስከ 300 ሜትር ድረስ ልምጣ ብትል ይሄንን ወይ መጣ እንዴ እኔ ወጥቼ ልቀበልህ ማለት ነው። ይሄንን ልክባል ሁለት በል ሶስተኛ ዝቅ አድርጌ እዚች ጋር ዝቅ አድርጌ ላሳየ ወዳጅ። አንዳንዴ እኮ ቀልደኛ ይቀልዳል። እዚህ ጋር ይታያል፣ ይሄ ይታያል። ያ ቪዲዮ ይታያል። ያ ቪዲዮ CCTV ዎች ይታየዋል። አዎ CCTV ዎች። ስለዚህ ራሴን በሶስት ነገር ነው protect የማደርገው ማለት ነው። እኔ ጅል አይደለሁም። እኔ ጅል አይደለሁም። እኔ ለሀገር ነው። ህዝቡ ተጭበርብሮ፣ ህዝቡ ይኸውልህ፣ ህዝቡ ተጭበርብሮ የሄደ ይሄ አለ አይደል? በቃ ስሜቱን ፈልጎ ምናምን በስሜቱ የሚናገር ህዝብ እንደዚህ የሆኑ ተስፋ አስቆርጦ ህዝቡን እኮ ተስፋ አስቆርጠ ማንም እኮ አይደለም። እኔ አሁን ለምሳሌ አትገረም፣ 3500 ሰውን ተቀምጦ የሚያደ no, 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 no፣ እንዳትሸወድ። ራስህ ከብሔርተኝነት ውስጥ ካልወጣ እና ወደ ቀልብህ ካልተመለስክ ህዝቡን ተስፋ እያስቆረጥክ ነው በኢትዮጵያዊነት የቆሙትን። ይህንን ነው እኛ የወጣ ነው። እኔ አንደኛ ነው ተስፋ ታስቆርጣላችሁ። ብሔርተኝነት ላይ ገብተህ እናንተ እንደው ዲያስፖራ ያላችሁ ምዕራባውያኖች ኢትዮጵያ ማፍረስ አለብን ያሉ ላይ ገባችሁ። አብዛኞቻችሁ ደግሞ የአረቦች ኢትዮጵያ ማፍረስ አለብን የሚለው ላይ ገባችሁ። ሁላችሁም ሚዲያ ያለው በኢትዮጵያነት የቆመ የለም፣ በብሔር። ሁሉም ውጪ ላይ ያሉት እንዳለ ማለት ነው ተጠልፈዋል። ኢትዮጵያ ማፍረስ አለብን ነው፣ ሌላ ታሪክ የላቸው። ሀገሬን ጠብቅ፣ ተነስና የምችል ከሆንክ ሰዓት የለህም። እውነታውን ልንገርክ፣ አብይን ቶሎ ብለህ በዚህ ወር ውስጥ ካላዳንከው ሁላችሁም ትጠፋላችሁ። እኔ ፕሮፓጋንዳ ለምነግርክ ለራስህ የራስን ግምት ውሰድ። መጥላት ትችላለህ። ኢትዮጵያ ነው አሁን የምናወራው። አብይ በዚህ ሰዓት ቢሄድ አስበሃል። ዝም ብለህ ለራስህ የቤት ስራውን ስራው፣ የራስን የቤት ስራ ስራው። አብይን መጥላት መብት ነው። አብይን መውረድ አለበት የሚለው መብት ነው። መብትህን አክብርለት። እንደ ሀገር ቆመን ግን ስናስብ በዚህ ወር ውስጥ አብይ እቺን ወር ኢትዮጵያን ካላሻገረ ሁላችንም ወደ ተረት ተረት እንሄዳለን። No የማለት መብት ነው፣ መብትህ ነው። እውነታውን ግን መቀበል መብትህ ነው። እኔ ከዚህ በኋላ እኔ ሰልችቶኛል። ከአቅሜ በላይ ሆኗል። ደክሜያለሁ። እኔ ከአቅሜ በላይ ሆነ። ሁሉንም ነገር አደረኩ። ማንኛውም ነገር በቃ አንድ ነገር ስትናገር ወደ ብሔር ይሄዳል። ሁሉም ሰው የራሱ ፍላጎት ካልተናገርክ ማንም ሰው አይወድህም። እውነት ጠፋች። ዘመኑ የውሸት ሆነ። ሌላ ቢቀር እንኳን በኢትዮጵያ ምድር ላይ እያንዳንዱ ግለሰቦች የጉልበት ብዝበዛ እየተደረገባቸው ነው። ኤጀንሲዎች እያንዳንዳቸው 20% ብቻ ነው መቁረጥ ያለባቸው ተብሎ ዛሬ ላይ በኢትዮጵያ ምድር ላይ ዜጎች እንደ ባሪያ ሆኗል። ለምንድን ነው ብዙ ነገሮች የሆኑ? ዜጎች በገዛ ሀገራቸው ላይ በህገ መንግስቱ ተወስኖ እያለ ዜጎች በኤጀንቶች አሁን 80% እየወሰዱ ሰራተኛው እንኳን ዛሬ ባሪያ ሆኗል። ይሄ ነው የሆነው። ብዙ ነገሮች ሆነዋል። ስለዚህ አቅም ያላቸው ይኸውልህ፣ እያንዳንዱ የጸጥታ ኃይሎች ሆይ መልእክቴ ነው፣ የመጨረሻ መልእክት ነው። አንድ የጸጥታ ኃይሎች ሆይ ብርሃኑ ጁላ ምን እያረክ ነው ያለው? አንደኛ። ሁለት አቶ ተመስገን ምን እያረክ ነው ያለው? ሁለት። ሶስተኛ የኢንሳ ባልደረቦች ምን እያረጋችሁ ነው? አራተኛ የፌዴራል ፖሊሶች ምን እያረጋችሁ ነው? አብይ ጋር ቁሙ። ሀገር ትፈልጋላችሁ? አብይ ጋር ቁሙ። አራተኛ ዛሬ ወደ 200 የሀገር አቋራጭ ባሶች ሂደዋል። እኔ አውቃለሁ። ምክንያቱም እኔ ህዝቡ ስላበሳጨኝ በቃ ህዝቡ ሲያበሳጭ ምን ታደርጋለህ? ተስፋ ትቆርጣለህ። ዝም ብለህ በቃ እኔ በድሮ ልዝናና ትላለህ። እኔ በድሮ እዝናናለሁ፣ ችግር የለውም። ምክንያቱም እኔ የራሴን ትግል ጨርሻለሁ ምናምን መቀሌ ትላለህ። ትግሉ እኮ ገና ያላለቀ ገና በጣም ብዙ ነገር አለ። እኔ የሀገሬን እያገዝ በቃ በድሮ እየተዝናና እኖራለሁ ነው። ምክንያቱም ሁሉም በብሔሩ ቆሞ ማናባቱ ካጠገብ ይቆማል። እኔ በብሔር አልተደራጀም። እኔ እውነት ካለ ብሔር አትፈልግም። እውነት ካለ group አትፈልግም። እውነት ካለ group አያስፈልግም። እውነት ካለ ብሔር አያስፈልግም። እውነት ካለ አትለማመጥም። Fuck ይቅርታ፣ እሺ፣ ዘርበል ትላለህ፣ ዘርበል ከዚህ ትላለህ። እውነት ካለ ምን አገባ? እውነት ካለ ብቻ ነው የምትናደደው። እውነት ከሌለ ለምን ትናደዳለህ? ታበሳጫለህ። እንደውም አበሳጭተህ ትወጣለህ። ታበሳጫለህ፣ ሆን ብለህ ታበሳጫለህ። ደከመኝ፣ እኔ ከአቅሜ በላይ ሆነብኝ። በድሮ ልዝናና፣ በቃ በድሮ እያየ መቀሌ ላይ ጨርሻለሁ እያልኩ በድሮ ልዝናና ይቀሪ ህይወቴ ልኑር ነው። ስለዚህ እያንዳንዱ የጸጥታ ኃይሎች አብይ ጋር ቁሙ። ጊዜ የለም፣ ሰዓት የለም። ባለ 50 ገጾች፣ ባለ 5 ገጾች አይጦ ትለፍና አደገኛ የሆነ እየሄዱ ነው። ሁለቱ እንደዚህ ነው ያሉት። እቺ ምሳሌ ልናገር። ሁለተኛ የዓለም ጦርነት ላይ ሂትለር እየተሸነፈ ሲመጣ አንድ ሳምንት ቀረው። አንድ ሳምንት ሲቀረው እንደዚህ ሆነ። ምን ሆነ? እንደዚህ ተባለ። አሜሪካ ተነሳች፣ እንትና አሜሪካ ተነሳችና እግዚአብሔር ሆይ አለች። አቤት አለ እግዚአብሔር። ራሻን ከምድረ ገጽ፣ ጆሴፍ ስታሊንና ራሻን ከምድረ ገጽ አጥፋልኝ አለ። ልብ በል ይኸውልህ፣ ልዩነት አለው። ራሻና ጆሴፍ ስታሊን ተነሳና እግዚአብሔር ሆይ አለ። አቤት አለ። አሜሪካና የአሜሪካ መንግስትና አሜሪካን ከምድረ ገጽ ደምስስልኝ አለ። ያኛው አጥፋልኝ ነው፣ ይሄ ደምስስልኝ ነው። እሺ፣ ያው የማልናገረው ሀገር አለ፣ የማልናገረው ስሙን አልናገርም። እግዚአብሔር ሆይ አለ። የማልናገረው ሀገር ደግሞ አቤት አለ። የሁለቱን ልመና እንደለመነው ከሰጠሃቸው እኔ ከዛ በላይ ምን እፈልጋለሁ አለ። ልብ በል፣ ወደኛ ሀገር ደግሞ ልውሰድልህ። ወደኛ ሀገር ይሄንን ያሁን የተናገርኩትን ወደኛ ሀገር ደግሞ ልውሰድልህ። ወያኔ፣ ሊቀ ሰይጣን ወያኔ እግዚአብሔር ሆይ አለ። እግዚአብሔር ሆይ አለ። እንደው እንደ አንተ የተረገምኩ ሰይጣን ነው ምን ብለህ ትጠራኛለህ ይለዋል አብይ። እንደ አንተ እኮ ተረግመህ ነው እኮ ወደ ምድር የወረድከው። ኧረ ሊቀ ሰይጣን ወያኔ ሆይ ተወኝ ይላል እግዚአብሔር። እግዚአብሔር ሆይ አለ ሊቀ ሰይጣን ወያኔ። አቤት እሺ አሉና አቤት አለ። አብይ፣ ጠቅላይ ሚኒስትር አብይ አህመድን ከምድረ ገጽ አጥፋልኝ ብሎ ለምኖ ጠየቀ። ከዛ አብይ ደግሞ ተቀመጠን፣ እነዚህ ሰዎች ምን ብለው ነው እግዚአብሔር ነው እንትን የሚለምኑት ብሎ ለምኖ አባብሏቸው አባብሏቸው ደከመው። መጨረሻ ላይ ከአቅም በላይ ተማምቶ ሰሜን እዝን ገደለው። መጨረሻ ላይ አብይም ተነሳና እግዚአብሔር ሆይ አለ፣ ሊቀ ሰይጣን ወያኔን ከምድረ ገጽ አጥፋልኝ አለና ወያኔ ላይ እርምጃ ወስዶ ወያኔን አጠፋ። መሀል ላይ ተቀምጠው አለ። መሀል ላይ የተቀመጠው ስልጣን የሚፈልገው ባለ 50 ገጽና ባለ 5 ገጾች ሁለቱም ወያኔን ይፈሩታል። ወያኔ ከወረደ በኋላ ግን አብይ ማውረድ እንችላለን ብለው ይሄን ነገር ወስነው ልክ ወያኔ ሲያጠፋ እግዚአብሔር ሆይ አሉ እነሱ። ያ በወቅቱ ላይ የአብይንና የወያኔና የአብይን የሁለቱን ልመናና እንደለመኑ ከሰጠኸኝ እኛ ከዛ በላይ ምን እንፈልጋለን አሉ። እኛ ከዛ በላይ ምን እንፈልጋለን ብሎ በመጨረሻው ሰዓት አብይ ላይ ተነሱ። አብይ ላይ ተነሱ። እኛ የማንገዛት አሉ። በተለይ ባለ 50 ገጾች አሁን እየሄዱበት አሉ። መጥፋታቸው አይቀርም። በቃ በቃ game over, all over ሆነ። ባለ 25 ገጾችም all over ሆነ። እንግዲህ አብይን ለማትረፍ ከዚህ በኋላ የምዕራባውያኖች የገቡትም ሁሉም ነገር አለ። ዝንቦቹ ተለቋል። በየሆቴሉ ላይ ጥብቅ የሆነ ነገሮች ሁሉ ነገር። ስለዚህ አብይ ግፋ ቢል 5 ቀን ሊፈጅ ይችላል ማለት ነው። ሚዲያ ላይ አይወጣም። Predict ማድረግ የምችለው ከነገ ጀምሮ በዚህ 5 ቀን ውስጥ አብይ ሚዲያ ላይ ታገኙታላችሁ። ዝም ብዬ እኔ ያው አይጧ ትለብዬ በጣም ለተወሰነ ቀናቶች ቋጥሬ ይሄን ሰሞን የበለጠ ስናደድና ስበሳጭ የነበርኩት የውስጤ ብስጭት ነው የሚወጣባችሁ ወዳጄ። በተለይ እኔ የራሴ ብስጭት ነው እየተወጣብህ ያለሁት። ይሄንን ነው የምላችሁ። በተረፈ እያንዳንዱ የጸጥታ ኃይሎች አብይ ጋር ቆሙ። ከ200 በላይ የሀገር አቋራጭ የሄዳችሁት ለሀገር ነውና፣ ለሀገር ነውና እግዚአብሔር ከእናንተ ጋር ይሁን። ይሄንን እምላችሁ እግዚአብሔር ከእናንተ ጋር ይሁን። ሁላችሁም የአቅማችሁን አብይን አግዙት። ለዚህ እቺን ወር፣ ይሄ ወር ካለፈ፣ ይሄ ወር ካለፈ ኢትዮጵያ አለፈች ማለት ነው። ከወር በኋላ ከፈለጋችሁ ህዝቡ በአጠቃላይ ማለት ነው አብይ ይሄ ከላይ ይምራን ብለህ ጠይቀው። በቃ አብይ ችግር የለውም። አብይ ለሀገርህን ሀገር እንደ ሀገር እንዳትበተን፣ ሀገር እንደ ሀገር እንድትቆይ ይሄ ብቻ ነው በቃ ጥያቄው። ይሄንን ነው የምለው። በዚህ አጋጣሚ አብይ አንተም ብትሆን ይኸውልህ ለሁለታችሁ ልታረድ እኔ እውነቴን ነው የምላችሁ። ለማ መገርሳ እኔ ልታረድና ይኸውልህ እኔ ፊት ለፊታችሁ ልታረድና ለማ መገርሳን ወደ ስልጣን መልሱት። ምክንያት አለኝ። እኔ የማይባቸው በጣም ብዙ እይቶች አሉ። ሰዎች የራሳቸው አመለካከት አለ። ግድ የለህም። የማያቸው ስፓይደሩ በጣም ያያል። እንኳን የሀገር ውስጥ አይደለም ሱዳን ውስጥ ገብቶ የሚያይ ነው። የሱዳን መረጃ ፈልቅቄ ያመጣው ልኝ ነኝ። እኔ እንደ ሀገር ነው ማስበው እንጂ እንደ ግለሰብ አላስብም። እንደ ሀገር ስለማስብ ነው። ለማ አብይ ለማን አምጣ። አብይ እኔ መሀላችሁ ላይ ልታረድላችሁ፣ በእኔ መታረድና በእኔ ደም ላይ እናንተ ይሄ ልጅ ታረድልን በቢላ ለእኛ ነው፣ ለሁለታችን ነው። የሁለታችሁ አንድ ላይ መቆም የኢትዮጵያ ዋስትና ነው። የማውቀው ነገር ስላለ ለኢትዮጵያ ሕዝብ እፎይታ ነው። የኢትዮጵያ ሕዝብ ሁሉም ስልጣን አይደለም። የኢትዮጵያ ሕዝብ ሁሉም ስልጣን አይደለም ፍላጎቱ። በሰላም ወጥቼ በሰላም ልግባ ነው። ዛሬ ላይ ዘይት ስንት ብር እንደገባ እናውቃለን። ማን ዘይቱን እንደዛ እንዳደረገ እናውቃለን። ተው እናንተ ባለሀብቶች፣ ተው፣ ተው እናንተ ሶስት ባለሀብቶች አላችሁ። ተው፣ ዛሬ ዘይት ስንት ብር እንዳስገባችሁ አውቃለሁ። ተው፣ በተለይ የአዲስ አበባ ህዝብን ለማበሳጨት የተደረገውን ነገር አውቃለሁ። ተው፣ ዘይቱ እንደዛ አደረጋችሁት። የዘይቱ ዋጋ ዛሬ 400 ምናምን ገባ። ተው፣ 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 ኧረ ተው፣ ተወኝ፣ በእናትህ ተወኝ፣ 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 እናንተ ባለሀብቶች ተወኝ። ወይኔ እናቴ እግዚአብሔር፣ አንዳንዴ እናንተ ሶስቱ ባለሀብቶች እያላችሁ እኔ ስማችሁን አልጠራም። እኔ እኮ ስም መጥራት፣ እኔ እኮ በህይወቴ ላይ አልፈራም። በህይወቴ ላይ የማልፈራ ልጅ ግን የህይወቴ ፕሬዝዳንት ተው፣ ተው፣ ኧረ ተው እናንተ ባለሀብቶች ተው። ጊዜ አይደለም አሁን የምንፋጅበት። ተው፣ የያዝከውን ይዘህ ተቀመጥ። እናንተ ሶስት ባለሀብቶች አላችሁ። ይሄንን ነው ይኸውላችሁ። የመጨረሻ ልንገራችሁና በዚሁ ልበል። አብይ ለአንተ መልእክቱ ይሄ ነው። ለሁለታችሁ እኔ በቢላ ልታረድ፣ ደሜ ይፍሰስ። ደሜ በፈሰሰው እኔ በምታረድላችሁ እንደ በግ ልታረድና የኔ ደም ለእኛው ይሄ ልጅ የታረደው ለማ አብይ ሁለታችንን ሊያስታርቅ ነው። ይሄ ልጅ በቢላ የታረደው የዚህ ልጅ ደም በዚህ ልጅ ደም እንታረቅ በል። ከዚህ ውጭ የለም። ይሄ ለኢትዮጵያ ሕዝብና ለሀገር የህዝቡ በሰላም ወጥቶ በሰላም እንዲገባም በጣም ወሳኝነት ስላለው ነው። ብዙ ነገሮች ስለማቅ ይሄን ነው ብሎ ጨርሻለሁ።